بسم الله، الحمد لله ربط بين المؤمنين برباطة الإيمان، فكانوا إخوة متحبين يشد بعضهم بعضا كالمرصوص من البنيان. أحمده سبحانه وأشكره وأتوب إليه وأستغفره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله سيد ولد عدنان صلى الله وسلم وبارك عليه وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله، ዛሬ ኢንሻአላህ የደርሳችን 16ኛውን ክፍል የሆነውን አሕካም መኻሪጅ አልሑሩፍን በተመለከተ ደግሞ ሶስተኛውን ክፍል እናያለን ማለት ነው ቢኢዝኒላህ። لذلك ሁላችሁም ታዲያ ማስታወሻችሁን አዘጋጁ። ይህ ደርስ ቀደም ብዬም ብዙ ጊዜ እንደተነጋገርነው በጣም ወሳኝና ከቁርአን ጋራ የሚያግባባን የሚያቀራርበን የሆነ ደርስ ስለሆነ ከመኻሪጅ አልሑሩፍ ጋራ የሚያገናኝን የሚያስተሳስረን የደርስ ክፍል ስለሆነ ሁላችሁም በጥሞና ይህን ደርስ እንድትከታተሉ አደራ እላለሁ ኢንሻአላህ። لذلك ዛሬ የምናየው ታዲያ ስለ ሶስተኛው ክፍል መኻሪጅ አልሑሩፍን በተመለከተ ነው። መኻሪጅ አልሑሩፍ መኽረጀ ሊሳን ማለት ነው። መኽረጀ ሊሳን እንግዲህ ከፊደሎችን ከምናወጣባቸው የፊደሎች መውጫ ከሆነው ክፍል ውስጥ ይህ መኽረጀ ሊሳን በጣም ሰፊውን ድርሻ ይይዛል። መኽረጀ ሊሳን የሚባለው ማለት ነው። ሰፊውን ድርሻ የሚይዘው መኽረጀ ሊሳን ነው። መኽረጀ ሊሳን فيه أكثر المخارج። ይሄ መኽረጀ ሊሳን ወይም ምላሳችን ክፍል ምላሳችን በጣም ብዙ ፊደሎችን የምናወጣበት ክፍል ነው። እሱም ፈየኽሩጁ ሚንሁ 10 መኻሪጅ፣ 10 የፊደሎች መውጫ ቦታ አለው ምላሳችን ለ18 ፊደሎች ለ18 ሐርፈን ለ18 ሐርፎችን የምናወጣው በምላሳችን ነው ማለት ነው። ከአረበኛ ፊደሎች ውስጥ ስድስቱን ተምረናል። የስድስቶቹ ፊደሎች መውጫ ተምረናል። የመድ ፊደልን ጨምሮ የመድ ፊደል ሶስቶቹን ለብቻ ትተን ስድስት የሑሩፍ አልሐልቅ በትናንትናው ደርስ የተማርናቸው በጉሮሯችን የሚወጡ ፊደሎች ስድስቱን ከ28ቱ ላይ ስንቀንሳቸው ስንት ይቀሩናል? 22 ይቀሩናል አይደል? ከ22ቱ ደግሞ 18ቱን በምን ይወጣል? በመኽረጀ ሊሳን በምላሳችን የምናወጣቸው ክፍሎች ናቸው። ያዕኒ ወተንሐስር ፊ አርበዓት መዋዲዕ ሚንሁ ወፊህ አቅሰ ሊሳን፣ ወሰጠ ሊሳን፣ ሐፈተ ሊሳን፣ ጠርፈ ሊሳን በማለት በአራት ክፍሎች እንከፍለዋለን። ምላሳችንን ደግሞ ልክ ጎሮሯችንን በሶስት ክፍል እንደከፈልነው ምላሳችንን ደግሞ በአራት ክፍል እንከፍለዋለን። በምን ብለን? አቅሰ ሊሳን፣ ወሰጠ ሊሳን፣ ሐፈተ ሊሳን፣ ጠርፈ ሊሳን በሚል ማለት ነው። ፈፊ አቅሰ መኽረጃኒ ፈፊ አቅሳህ የምንለው አቅሰ ሊሳን የምንለው ላይ ሁለት መውጫ ቦታዎች አሉት ለሁለት ፊደሎች ለሐርፈይን፣ አንዱ እሱ ነው። ሁለተኛው ወፊ ወሰጢህ በምላሳችን ደግሞ ወሰጠ ሊሳን ላይ የምንለው መኽረጀን ዋሂድ አለ፣ አንድ መውጫ ቦታ አለው ለሶስት ፊደሎች። ፊደሎቹ ማን ማን ናቸው? በዝርዝር እናያለን ኢንሻአላህ ወደፊት። ሶስተኛ ወፊ ሐፈቲሂ መኽረጃን፣ ወሐፈት የምንለው የምላሳችን ጀርባ ማለት ነው። የምላሳችን ግማሽ ብሎ ያስቀምጠው ጀርባና ጀርባው ወይም ጎንና ጎኑ ማለት ነው። ምላሳችን በጎንና በጎን ክፍል ለሐርፈይን ለሁለት ፊደሎች። ወፊ ጠርፊህ በጫፉ ላይ ደግሞ ኸምሰቱ መኻሪጅ አምስት መውጫ ቦታዎች አሉት።
ለ11 حرفا ለ11 ፊደሎች። እስኪ 18 ያልናቸውን አሁን እንቁጠራቸው ማለት ነው። ففي أقصاه أقصى اللسان ላይ ሁለት ፊደሎች ይወጣሉ። وفي وسطه مخرج واحد ثلاثة يعني ሶስት ፊደሎች፣ 3 እና 2 5 ማለት ነው። وفي حافته مخرجان ሁለት መውጫ አለው لحرفين ለሁለት፣ 5 እና 2 7፣ 11 ጋር 18 ማለት ነው። 18 ፊደል ይሞላል። ታዲያ ይሄ 18 ፊደሎችን ስንተነትናቸው أقصى اللسان ያለውን እንጀምራለን። مع يحاذيه من الحنك الأعلى የላይኛውን ጥርስ መባቀያችንን በመቅጣጨት ማን ይወጣል? ويخرج منه حرف القاف ቃፍ የምንለው ፊደል ይወጣል። ቃፍ ቃፍ አይንልም፣ ቃፍ አይባልም። قال رب زد እንደዚህ አይባልም። قال قيل قالوا ነው የሚባለው። وكذلك ሐዲስ እንኳን ስንቀራ እንኳን ቁርአንን ሐዲስ ስናነብ እንኳ قال رسول الله صلى الله عليه وسلم قال الله قال رسول قال الصحابة እንደዚህ እያልን ነው። قال رجل እንጂ ቃለ አይባልም። የቃፍ ምንጊዜም ባህሪው መወፈር ነው፣ የሚወፍር ፊደል ነው ቃፍ። لذلك ቃፍ የምናወጣው የቱ ጋ ነው? أقصى اللسان የምላሳችን ታችኛው ክፍል ላይ ما يحاذيه من الحنك الأعلى የላይኛውን ላንቃችንን በመቅጣጨት ማለት ነው። የላይኛውን ላንቃችን በመቅጣጨት እዚህ እንጥላችን አካባቢ ቃል እዛ ጋ እናወጣዋለን። ሁለተኛው ደግሞ ሁለት ቦታዎች ናቸው ያሉት ብለናል። أقصى اللسان أقصى اللسان ما يحاذيه من الحنك الأعلى እዛው ደግሞ የላይኛውን አሁንም በመቅጣጨት ላንቃችንን على تحت مخرج القاف ቃፍን ካወጣንበት ትንሽ ዝቅ ብሎ ويخرج منه حرف الكاف ካፍ የምንለው ፊደል ይወጣል። مخرج القاف أقصى اللسان ما يحاذي ما يقابله من الحنك اللحمية وهو أقرب إلى الحلق من الكاف يعني ከካፍ أقرب ቀረብ ብሎ ወደ ላንቃችን ጠጋ ብሎ የሚወጣ ፊደል ነው። ማን? ቃፍ ማለት ነው። مخرج الكاف ደግሞ أقصى اللسان مع ما يقابله من الحنك اللحمية والعظمية وهو أقرب إلى المقدم الفم من القاف እሱ ይወጣል። ሁለቱን ጨረስ። ያኒ የአቅሰል ሊሳንን በተመለከተ ማለት ነው። አሁን ሁለተኛው ወሰጥ ሊሳን ነው። وسط اللسان ويخرج منه حرف الجيم يعني وسط اللسان ላይ አንድ መውጫ አለው፣ ሶስት ፊደሎችን እናወጣበታለን ብለናል። ويخرج منه حرف الجيم والشين وياء والياء الياء المتحركة أو الساكنة المفتوح ما قبلها غير المدية የሆነው ማለት ነው። ያ ስንል የመድ ፊደል ያ ሳይሆን ያ የሑሩፍ الحጃኡ ያ ማለት ነው። እሱ የቱ ጋር ነው የሚወጣው? ጂም፣ ሺን፣ ያ የሚወጡት እነዚህ ሶስቱ ፊደሎች وسط اللسان መካከለኛው የምላሳችን ክፍል ላይ ነው የሚወጡት። وهذه الحروف الثلاثة تسمى شجرية شجرية በሚል ጥሪ ይጠራሉ። እነዚህ ፊደሎች ሺን፣ ጂም፣ ያ እነዚህ ሸጀርያ ይባላሉ። يعني لخروجها من الشجر اللسان أي وسطه فهو مخرج واحد لثلاثة أحرف يعني የመውረጃ የምላሳችን መውረጃው መካከለኛው ክፍል ላይ ስለሚወጡ ይሄ ስንጥቁ የምላሳችን ስንጥቁ ክፍል ላይ ወይም መሃሉ ላይ ፊደሎች ስለሚወጡ ሸጀርያ በመባል ይጠራሉ ማለት ነው። ልብ በሉ፣ أقصى اللسان وسط اللسان ያልናቸውን ሁለቱን ክፍሎች ጨርሰናል። አሁን وسط اللسان وما يقابل الحنك الأعلى وأما يعني الياء المدية الساكنة بعد الكسر فتقدم أنها تخرج من الجوف الحلق ቀደም ብለን እንዳስቀመጥነው هذه هو رأي الجمهور واذهبوا عند غيره من وسط اللسان مع المتحركة والساكنة بعد فتح እነዚህ የመዷ ፊደል የምትወጣበትን ማለት ነው። إحدى حافة اللسان ደግሞ አራተኛው حافة اللسان ነው። حافة اللسان የምንለው أو كلتاهما مع يحاذيه من الأضراس العليا أي الحافة اليسرى مع الأضراس اليسرى العليا أو الحافتان معا مع يقابلهما أو إليهما أو يحاذيهما من الأضراس العليا ويخرج منه حرف الضاد. يعني حافة اللسان ያልነው የምላሳችን ግማሽ የምንለው የምላሳችን ጎንና ጎን ወይም ጠርዝና ጠርዙ የላይኛውን የጥርሳችንን ያኒ ቀንጣጤ በመንካት አድራስ እሱን በመንካት ማን ይወጣል? ሐርፈ ዳድ። ዳድ የምንለው ፊደል ከአረበኛ ፊደሎች ትንሽ صعب የሚባል አስዓብ የሚባለው እሱ ነው። አስዓብ الحروف በመባል ይታወቃል። መኽረጀን ወአሸዱሃ ዐላ አልሊሳን ለምላስ ከበድ የሚል ለማውጣት ማለት ነው። ብዙ ጊዜ ዷድ ነው ብዙ ሰው የሚመጣለት ዷድ ወይም ዷድ ዷድ ወለዷሊን ወለዷሊን እንደዚህ ነው የሚመጣው ብዙ ሰው። ይህ ትልቅ ስህተት ነው። ትልቅ ጥንቃቄ የሚፈልግ ፊደል ነው ይህ ፊደል። ወሊዛሊክ ሁላችንም ይህንን ፊደል ስናወጣ በጣም በመጠንቀቅ ሊሆን ይገባዋል ማለት ነው። ዷድ የምናወጣው በምላሳችን የጎን የቀኝም ምላሳችንን ጎን ወከዛሊክ በግራ በኩል ያለውንም የምላሳችንን ጎን በመጠቀም ነው የምናወጣው። ሊሳን ወላ ዩመኪን ضبط مخرجها إلا بالمسافة السماع يعني من الرأي والمعاينة للشيخ المعلم، ولذلك فالناس يتفاضلون في النطق به. وقيل كان سيدنا عمر بن الخطاب رضي الله عنه يخرجها من الجانبين. الحافة بالتخفيف الفاء يعني عمر بن الخطاب رضي الله عنه ሲቀሩ ضادን በሁለቱም ጎናቸው በምላሳቸው ጎንና ጎን ያወጡ ነበር። الحافة يعني بتخفيف الفاء الحافة اليسرى لذلك በምላሳችን ጎንና ጎን ክፍል ضاد يعني ወደ ቀንጣጦቻችን ወይም ወደ መንጋጋችን ምላሳችንን ልጥጥ በማድረግ ضاد ብለን ማለት ይገባናል ማለት ነው። ኢንሻአላህ ደቂቃ እንዳይበዛ ቀሪውን ክፍል በነገው ደርስ እናብራራዋለን። አላሁ ስብሓነሁ ወተዓላ ያግራላችሁ። ዛሬ ያየነው የምላሳችንን የምናወጣበትን ክፍል ነው። ምላስ 10 ማውጫ ቦታ 10 ክፍሎች እንዳሉት ማለትም 10 የፊደሎች ማውጫ ቦታ እንዳሉትና 18 ፊደሎችን በምላሳችን እንደምናወጣ ምላሳችን ደግሞ በዋናነት ለአራት እንደሚከፈል አቅሰል ሊሳን፣ ወሰጠል ሊሳን፣ ሐፈተል ሊሳን፣ ጠርፈል ሊሳን እንደሚባል ያየነው። በእያንዳንዳቸው ደግሞ የራሳቸው ፊደሎች እንዳሉት አይተናል። ብትቀረውን ነገ እናብራራዋለሁኝ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ ወአሽኩሩኩም አላ ሑስኒ እስትማዒኩም። አፉ በሉኝ በደንብ ከዚህ በላይ ጮክ ብዬ እንትን ለማለት ሐቂቃ ትንሽ እንደ ህመም ስሜት የተሰማኝ ስለሆነ ነው ማለት ነው። ሰላሙ አለይኩም ወረሕመቱላህ ወበረካቱሁ።